በጣም ከተራበችና በአቅራቢያ የሚበላ ነገር ካጣች ምን ታደርጋለች?
እኔ ምን አውቃለሁ?
በአንድ ጊዜ በአይኖቹ አራቱንም እግሮች መመልከት የሚችለው እንስሳ ማን ነው?
በስመ አብ ወወልድ።
አምላክ የእውነት ዳኛ አማኑኤል የኔ መታመኛ።
ጉተና ነው። በትክክል ተመልሷል።
የሩፋኤል የሩፋኤል ስለተነሳ።
ራስ አይጠና ጉተና። ኧረ እባክህ!
ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። አምላክ ሆይ ሕዝቦችህ ዳኑ በልደትህ፣ አምላክ ሆይ ሕዝቦችህ ዳኑ በጥምቀትህ። አምላክ ሆይ ሕዝቦችህ ዳኑ በልደትህ፣ አምላክ ሆይ ሕዝቦችህ ዳኑ በጥምቀትህ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ፣ ተጠምቀ ሰማያዊ በደመ መሬታዊ። እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ ተአምረ ወመንክረ ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካበ ኮነ። ተአምረ ወመንክረ ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካበ ኮነ። እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ ተአምረ ወመንክረ ገብረ መድኃኒነ በቃና በቃና ዘገሊላ ከብካበ ኮነ ተአምረ ወመንክረ ገብረ መድኃኒነ በቃና በቃና ዘገሊላ ከብካበ ኮነ።
አረ ይጨበጨባል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና አደረሰን አደረሳችሁ። ዛሬ ከፊት ለፊቴ በዚህ በተከበረው ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአትና በደል ብሎ ከሰማያት ሰማያት ወርዶ ከእናታችን ከብጽሕት ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ ገናን ካከበርም በኋላ ቀጣይ ደግሞ ዛሬ በጥምቀቱ መጥተናል። ከፊት ለፊቴ ያያችኋቸው በዝማሬ ቤተክርስቲያንን የሚያገለግሉ አረ በልዩ አገልግሎት በተለየ በተለየ አገልግሎት ቤተክርስቲያንን የሚያገለግሉ እንቁ የቤተክርስቲያን ልጆች በዓላችንን በደመቀ ሁኔታ ሊያስመሹን ከኛ ጋር ተገኝተዋል። እንኳን ደህና መጣችሁ በሉልኝ ባካችሁ። መቼም እነሱን ማስተዋወቅ ትንሽ ቢከብድም ግን ያው ልምድም አይደለ፣ እንተዋወቅ እስኪ ማናችሁ ብለው ለሚጠይቁ ሰዎች ማንን ትላላችሁ? እሺ እስኪ እባክዎት።
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ብርሃነ ጥምቀቱ በሰላም አደረሳችሁ። እኔ ርዕሰ ዘማሪያን ዲያቆን እስጢፋኖስ ሳህሌ ቄሴ እባላለሁ። የምዕራፈ ሰማዕታት ወደብረ ብስራት ቅዱስ ገብርኤል ቅድስት አርሴማ አብያተ ክርስቲያናት የስብከተ ወንጌል ዋና ጸሐፊ ነኝ።
እንደሰማነው ነው እንግዲህ አባቢን ማያውቅ የለም። እስጢፍ ስለመጣ ደስ ብሎናል። የእውነት የእውነት። እሺ።
እሺ፣ በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና በፍቅር አደረሳችሁ አደረሰን እላለሁ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን አደረሳችሁ ማለት እወዳለሁ። ስሜ ዲያቆን ይትባረክ ተገኝ እባላለሁ። የመልዕልተ አድባራት ቀራንዮ መድኃኔዓለምና ቅዱስ ገብርኤል አብያተ ክርስቲያናት የስብከተ ወንጌል ጸሐፊ ነኝ።
አሁን ምን እየተሰማኝ ነው ታውቃለህ? በእናንተ tone ለመሄድ እኔ ቀስ ማለት አለብኝ። ምክንያቱም እኔ እዚህ ጋር ጮኻለሁ ወይ ነው ምናምን ቡሃይ ነው። አሁን የዲያቆን እስጢፋኖስ እና የዲያቆን የተባረክ tone በጣም ዝቅ እንድል አድርጎኛል። እስኪ ወደ እርሶ።
እሺ፣ ዘማሪ ብርሃኑ ተረፈ እባላለሁ። የደብረ ማዊ ቅዱስ ሚካኤል አገልጋይ ነኝ። በተለያየ ቦታም እንግዲህ በጸጋችን እያገለግልን ያለው አንዱ ነኝ። በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን በዚህ በክርስቶስ ጥምቀት የምታምኑ በሙሉ እንኳን ለብርሃነ ጥምቀቱ በሰላም በጤና ደረሳችሁ ለማለት እወዳለሁ።
በጣም ጥሩ። በመሀላችን ብቸኛዋ እንስት ተገኝታለች። ከእሷ ጋር ደግሞ እንተዋወቃለን።
እሺ፣ ስሜ ዘማሪት ህይወት እባላለሁ። ደብሬ ደግሞ ያው ደብረ ማዊ ቅዱስ ሚካኤል።
ደብረ ማዊ ቅዱስ ሚካኤል
ተከራይ።
ተከራይ።
ተከራይ ደስ ይላል።
ያው ከሰፈር ውስጥ ወጥታለች ብሎ ተከራይ ሰፈር የለውም።
እኮ አዎ።
ከዚህ በፊት ቀራኒዮ ነበር የምትለው አሁን እንዴት እንደሆነ አላውቅም።
ወጣሽ እንዴ?
ተከራይ ሰፈር ስለሌለው ዋናው ደብሬ።
የዘንድሮን የአሁኑን ጥምቀት ዛሬ የት አከበርሽ?
ደብረ ገሊላ አማኑኤል።
ደብረ ገሊላ በጣም አሪፍ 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 አሪፍ።
አማኑኤል።
እሺ።
ዘማሪ ዲያቆን አማን እባላለሁ። በቦሌ ደብረ ሳሌም ቤተክርስቲያን አገልጋይ ነኝ።
በጣም በጣም ስለመጣ ደስ ብሎናል። ዋናው ዋናው። እሺ ወንድሜ።
እሺ፣ ዘማሪ ዲያቆን በሱ ፈቃድ እባላለሁ። በጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አካባቢ ነው ተወልጄ ያደግኩት። ያው እዛው ነው አጥቢያዬ። በሱ ፈቃድ እንግዲህ በተጠራበት ሁሉ ያገለግላል። በመቀጠል ክርስቲያንን ብላችሁ በዚህ ብርሃነ ጥምቀት የምታምኑ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ አደረሰን እላለሁ። አመሰግናለሁ።
ደስ ይላል። እሺ።
ዘማሪ ሚኪያስ እባላለሁ። የዓለም ጤና ደብረ ሰላም መድኃኔዓለም ቤተክርስቲያን አገልጋይ ነኝ። እንዲሁም ደግሞ በብዙ የቤተክርስቲያን አገልግሎት ላይ የምሳተፍ ዘማሪ ወንድማችሁ ነኝ።
በጣም አሪፍ።
እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን። ክቡራን ተመልካቾቻችን እንደሰማችሁት ነው። እነዚህ የቤተ ክርስቲያን ድንቅ ከዋክብት ልጆች ዛሬ አባይ ቲቪ ተገኝተው ይሄን የጥምቀት በዓል ከኛ ጋር ሊያመሹ ሊያደምቁልን ተገኝተዋል። ክብረት ይስጥልን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። እስኪ አንዴ አንዴ ነቃ ነቃ በሏ። እስከ ዛሬ ድረስ ለእናንተ ነው ህዝብ ወይም ምእመን ሲያጨበጭብላችሁ የምታውቁትና እናንተ ዛሬ ልታጨበጭቡ ነው። ዛሬ ፕሮግራማችን ለየት የሚያደርገው ከወንድሞቹ ጋር ይሄን በዓል አብሬ ያደምቃለሁ ያለ ወንድማችን ተገኝቷል። ማን ነው? እስኪ እንተዋወቀው። ከየት መጣ? ማን እንበል? እኔ አውቃለሁ። ለህብረተሰቡ በዓሉን ለሚያከብሩት ግን ዛሬ ከጎናችን ማሲንቆ ተጫዋች ተገኝቷል። ማን ነው? ከየት መጣ? እንተዋወቀዋለን። ማን ልበል?
እሺ፣ አመሰግናለሁ። ስሜ ቴዎድሮስ ታፈሰ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዝማሬ እቃዎች ከሚባሉት አንዱ መሰንቆ ተጫዋች ነኝ። ደብሬ የካ ደብረ ሳህል ቅዱስ ሚካኤል ነው። አመሰግናለሁ። መላው ሕዝበ ክርስቲያን እንኳን አደረሳችሁ።
እባካችሁ እባካችሁ አክብሩልን። እግዚአብሔር ይስጥልን፣ ክብረት ይስጥልን። እናመሰግናለን። እሺ፣ እንደተለመደው ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረንም እንክረም። አቦ ማንም አይቀነስ። የዛሬውን የተወዳጁን የአባይ ቲቪ የጥምቀት በዓል ፕሮግራማችን ሊያደምቁ የተገኙ የተዋወቅናቸው የቤተ ክርስቲያን እንቁ አገልጋዮች በመሃላችን ተገኝተዋል። ስለ ጥምቀት ትንሽ ትንሽ ከነሱ ጋር እንልና ወደ ፕሮግራማችን እንገባለን። እባካችሁ እስኪ ጥምቀትን አብራሩልን። የጌታችን የመድኃኒታችን ኢየሱስ ክርስቶስን ጥምቀት ከማን ልጀምር? አባቢ።
በመጀመሪያ እጅግ የምንወድ የምናከብረው ወንድማችን አርቲስት ዳዊት አባተ፣ የቤተክርስቲያናችን እንቁ ልጅ የሆንከው፣ በዚህ በአባይ ቴሌቪዥን ጣቢያ ላይ የጥምቀትን በዓል ምክንያት አድርገህ ሁላችንም አገልጋዮች ለመጀመሪያ ጊዜ ማለት ይቻላል ስለጠራን በጣም እናመሰግናለን። ሞራል ስጡልን።
ክብር ይስጥልን።
እንግዲህ ጥምቀት ማለት ጥምቀት አጠመቀ ከሚለው የግዕዝ ግስ የተገኘ ነው። ይህም ትርጉሙም በውሃ ውስጥ መዘፈቅ፣ መነከር ማለት ነው። ክርስቶስ ወደዚህ ምድር መጥቶ ለምን ተጠመቀ ስንል ደግሞ የሰው ልጆችን የዕዳ ደብዳቤ ለመሰረዝ፣ የአዳምና የሔዋንን የዕዳ ደብዳቤ ለመሰረዝ፣ ክርስቶስ የተጠመቀው ትህትናን ለመግለጽ፣ ሚስጥረ ሥላሴንም ለመግለጽ ነው ክርስቶስ የተጠመቀው።
እሺ፣ ሌላ ስለ ጥምቀት እንደዚሁ ትንሽ ማብራሪያ።
ጠቅለል ያለ ነገር ስለሰጠ በቂ ነው።
በቂ ነው። እስኪ ስለዚህ ስለ በዓለ ጥምቀቱ እንዲህ ማብራሪያ ከተሰጠን ስለ ዛሬው በዓልስ እንዴት አከበራችሁ? እስኪ ስለ እናንተ ትንሽ ትንሽ እንበልና ወደ ጥያቄያችን እንገባለን። በመሀል በመሀል እንዘምራለን፣ እንጨዋወታለን፣ ገጠመኞቻችንን እናወራለን። አስቂኝም ሊሆን ይችላል፣ አሳዛኝም ሊሆን ይችላል። እባካችሁ ቀረ የምትሉት ነገር ስላለ ካለ ትንሽ እናውራ። ቀረ የምትሉት ስለ ጥምቀት መገለጽ አለበት። እንዲህ ቢሆን በዓላችን ዛሬ ያየነው፣ ለምሳሌ ዛሬ ጥምቀት ነው። ትላንት ከተራ ነበረ። ይሄን አይተናል። ይሄ ቢስተካከል፣ ይሄ ቢሟላ የምትሉት ነገር ካለ። የለም። በሁላችሁም ጋር ጥሩ ነበረ አለ።
ምናልባት በዚህ በዘንድሮ ጥምቀት በጣም ለየት የሚያደርገው ምንድን ነው? የአከባበር ስርዓቱ ነው። ስርዓቱ ላይ በተለይ ወጣቶችን አስተውላቸው ከሆነ ስርዓተ ቤተክርስቲያን አልባሳት ለብሰው ምንጣፍ እያነጠፉ መንገዱን እያጠቡ የሚሄዱ፣ ታቦቱ አቧራ እንዳይቦንበት የሚያደርጉ ስርዓቶቹ እጅግ በጣም ጉልበት የሚሰጥ እና በጣም አድካሚ የሆነ ስራ ነው። እነዚህን ወጣቶች ስትመለከት በጣም ትልቅ የመንፈስ እርካታ ነው የሚሰጠው። እነዚህን ወጣቶች ማክበር ይገባል። እውነት ለመናገር በጣም ቤተክርስቲያንም በተለየ ልዕልናና ክብር ውስጥ ልትጠብቃቸው፣ ልትደግፋቸው፣ ልታከብራቸው እንደሚገባ ነው የሚሰማኝ። ለወጣቶቹ በእውነት ኃይልና ጉልበት ስለሰጣቸው መድኃኔዓለም እኔም ከልብ እንደ አገልጋይነቴ በጣም አመሰግናለሁ። እነሱንም ደግሞ በተለየ እንኳን አደረሳችሁ።
በጣም በጣም ትልቅ መልእክት ነው። ምክንያቱም ሁላችንም እናውቃለን በየአካባቢያችን ይህን የጥምቀት በዓል ለማክበር ወጣቶች የሚከፍሉትን መስዋዕትነት ረጅም ጊዜ ሰጥተው decor ከማድረግ አንዳንዶቹ 2 ወር 3 ወር የሚሰጡት ጊዜ አለ እና ከጥቅምት በኋላ ስለ ጥምቀት ነው ወሬ ሁሉ እና ይሄን ያህል sacrifice የከፈሉ ወጣቶች እንደዚህ መሞገስ አለባቸው፣ እንዲህ መከበር አለባቸው። በጣም ትክክለኛ መልእክት ነው። የእውነት የእውነት በየአድባራቱ ያሉ እናመሰግናለን። ወደ ጥያቄና መልሳችን ውድድር እንዳለን 2 ደቂቃ ከ30 ሰከንድ አላችሁ።
እንጨዋወታለን። በመሀል በመሀል ጥያቄዎቻችንን እየመለስን ብራችንን እያጠራቀምን ወደ ዙሮቻችን እንሄዳለን ማለት ነው። ጥያቄያችን የምንጀምረው ከዲያቆን እስጢፋኖስ ነው። ባንክ እንዳይረሳ። 2 ደቂቃ ከ30 ሰከንድ አላችሁ። ያላወቃችሁ ጥያቄ ካለ ይለፈኝ በሉ። ዝግጁ ነህ? ዲያቆን እስጢፋኖስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በስንት ዓመቱ ነበር የተጠመቀው?
በ30።
በ30 በትክክል ተመልሷል። ባንክ ብሏል። ይትባረክ ይትባረክ። ይቅርታ እንግዲህ ያው እኔ ቅርበትም ስላለኝ ነው። ዲያቆን እንትኑን ልተው እችላለሁ፣ እንትኑን ላልጠብቅ እችላለሁ፣ ምንድን ፕሮቶኮሉን ላልጠብቅ እችላለሁ፣ ፍጥነት እንዲኖረኝ። ምክንያቱም ስትፈጥኑ ብዙ የማጠራቀም እንትኑ ስለሚኖር ማለት ነው። እሺ ይትባረክ። ሆረ ኢየሱስ የሚለውን ዝማሬ ዘምር ወይም ዘምሪ ነው የሚለው ጥያቄ።
ሆረ ኢየሱስ።
ማጀብ ይቻላል።
ሆረ ኢየሱስ፣ ሆረ ኢየሱስ፣ ሆረ ኢየሱስ እምገሊላ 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 በዮሐንስ እምገሊላ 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 በዮሐንስ።
በትክክል ተመልስ። ባንክ አለ። ልክ ነህ። እሺ ዘማሪ ብርሃኑ፣ አሁን ምለውን ተረት ማለት ነው ገልብጬ ነው ያልኩት። ስለዚህ ተረቱን ትጨርሳለህ። ዳሽ ይበጣጠስ፣ ዳሽ ይበጣጠስ።
ዳሽ ይበጣጠስ።
ዳሹን ነው የምትሞላው። ምን ይበጣጠስ?
ይለፈኝ።
ምን ይበጣጠስ? ምን ይበጣጠስ?
ለጥምቀት
ለጥምቀት ያልሆነ ቀሚስ ይበጣጠስ። ዲያቆን አማር በትክክል ተመልሷል። ባንክ ብሏል። ዲያቆን በሱ ፍቃድ፣ ዲያቆን በሱ ፍቃድ፣ በዘመነ ብሉይ ይፈጸም የነበረው ጥምቀት የምን ጥምቀት ይባላል?
የመንጻት ወይም ደግሞ
በትክክል ተመልሷል። የመንጻት የሚባለው ባንክ ብሏል። ዲያቆንስ በትክክል ተመልሷል። ዲያቆን ሚካኤስ አንተ ጋር ነኝ። የጥምቀት በዓል ዋዜማ ምን ተብሎ ይጠራል?
ከተራ።
ከተራ ነው። በትክክል ተመልሷል። ኧረ ባንክ ባንክ አይረሳ ነግሬያችኋለሁ።
ይቅርታ በጣም ሚኪ ጋር ነኝ ለካ። በጣም ይቅርታ ሚኪ።
ነፍሴ ባንተ እጅ ናት።
እሺ እሺ።
ዲያቆን እስጢፋኖስ፣ ቀድሞ በዓለማዊ ግብሩ ሰበብ ሳኦል ስለምን ታሳድደኛለህ የተባለው ሐዋርያ ማን ነው? ሳኦል ማን ነው ነው ባጭር አማርኛ።
ቅዱስ ጳውሎስ።
ቅዱስ ጳውሎስ ነው። በትክክል ተመልሷል። ባንክ ብሏል ዲያቆን ይትባረክ። ዲያቆን ይትባረክ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቁ ዮሐንስ የተጠመቀበት ወንዝ ዮርዳኖስ ነው።
ዮርዳኖስ።
በትክክል ተመልሷል። ባንክ ብሏል ዘማሪ ብርሃኑ። ዘማሪ ብርሃኑ፣ ዘማሪ ብርሃኑ፣ አገጭ ያለው ብቸኛ ፍጡር ማን ነው? ምን ነው? አገጭ ያለው ብቸኛ ፍጡር?
ሰውና ዝንጀሮ ይመስላል።
አዎ፣ በትክክል ተመልሷል። ልክ ነው። በነገራችን ላይ ፈረስ አገጭ የለውም፣ አህያ አገጭ የለውም፣ አፍ ነው ያላቸው። በግ ምናምን አፍ ነው ያላቸው።
ከዚህ ጠብቀን ነው።
እሺ እሺ፣ ዘማሪ ሲዮት፣ በዓለማችን ላይ ጥምቀትን በማክበር በቀዳሚነት የሚጠቀሱ ሀገራት እነማን እነማን ናቸው? ጥቀሽ።
ኢትዮጵያ፣ ሩሲያ፣
ኢትዮጵያ፣ ሩሲያ። እሺ አሪፍ ሄደሻል።
ህንድ።
በቃ እሺ ሙሉ ነጥብ ሰጥቼሻለሁ። እሺ ኤርትራ፣ ጆርዳን፣ ሩሲያ ይቀጥላል እንደዚህ እያለ ኤርትራም አለች።
ያው እንደ ኢትዮጵያ ቆጥራት።
ባንክ ብላ?
አዎ።
እሺ ዲያቆን አማን፣ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ የተከሰተ ልዩ ተአምራቶች አሉ። ቢያንስ ጥቀስልኝ እስኪ ሁላችንም የምናውቀው ቤተክርስቲያን የምታስተምረን ክስተት።
ክርስቶስ በተጠመቀ ጊዜ
በማዕከለ ዮርዳኖስ ሲጠመቅ ማለት ነው።
በማዕከለ ዮርዳኖስ ዮሐንስ ባጠመቀው ጊዜ ከሰማይ በደመና የአብ ድምፅ ይህ የሚወደው ልጄ ነው እርሱን ስሙት ያለው የአብ ድምፅ ተሰምቷል። ከዚያም ከተጠመቀ በኋላ ከወጣ በኋላ በመንፈስ ቅዱስ በአምሳለ ርግብ
በትክክል ተመልሷል። በትክክል ተመልሷል። ባንክ ብሏል። በሱ ፍቃድ በሱ ፍቃድ እኔ በውሃ አጠምቃችኋለሁ፣ ግን የሚበልጠኝ የጫማውን ማሰሪያ እንኳን ልፈታ የማይገባኝ ይመጣል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል ያለው ሐዋርያ ማን ነው?
አይ መጥምቀ መለኮት ሐዋርያ አይደለም።
በትክክል ተመልሷል።
ባንክ።
ሐዋርያ አይደለም ዮሐንስ።
ባንክ።
ባንክ ብሏል። አንደኛው ዙር ሰዓታችን አለቀ። አሁን ወደ ሁለተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት በዚህ በማን ይቀነስ የጨዋታ ሕግና ስርዓት መሰረት ወደ ሁለተኛው ዙር ከመሄዳችን በፊት አንድ ሰው ከእናንተ ውስጥ የግድ ይቀነሳል።
በፈቃደኝነት ብንቀነስ?
አይቻልም። ያስቀጣል። የራስን ስም መጻፍ ያስቀጣል። በፈቃደኝነት መቀነስ ያስቀጣል። ግን ዛሬ ጥምቀት አይደለ? እንዲህ ጸዓዳ መስላችሁ መታችሁ ቤተ ክርስቲያን የምታከብራችሁ የቤተ ክርስቲያን አይን ብዙ ጊዜ ፖል የሚለው ቃል አለ። የግንባር ራስ ምንድን ስጋ የሚላት ቃል አለችና የቤተ ክርስቲያን የግንባር ስጋ የሆናችሁ ልጆች እናንተን ቀንሰን ከመድረክ አናስወርድም። ዛሬ ለእናንተ የተፈቀደ ነው። ይሄ ምንድን ነው የምናደርገው? ስትቀናነሱ የተቀነሰው ሰው እዚሁ በአርምሞ ቁጭ ይላል፣ ይቆማል። እዛው መሳቅ ይችላል፣ መጫወት ይችላል። መልስ ግን መናገር አይችልም። ባንክ ማለት አይችልም። እድል ከተሰጠው ግን ያ ሰው የተቀነሰው ሰው እድል ከተሰጠው ግን ሊመልስ ይችላል፣ እኔ ሊያግዝ ካለ ማለት ነው። ስለዚህ ስም ጽፉልኛላችሁ። በዚህ በአንደኛው ዙር 11 ጥያቄ መልሳችሁ 2200 ብር አግኝታችኋል። 2200 ብር በአንደኛው ዙር 2200 ብር አግኝታችኋል። በዚህ ዙር ምንድን ነው የምናደርገው መሰላችሁ? ተቀናሹ እንዳይወርድ ያደረግነው ያ የሚቀነሰው ሰው እዚህ ቆምና ምንድነው የምናደርገው? እናዘምረዋለን። የተቀነሰ ሰው የራሱ መዝሙር ይዘምርናል ማለት ነው። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም፣ መተያየት አይቻልም። ስም ጻፉልኝ።
ወደ ፈተና አታግባኝ።
አውጡት። እኩል ነው። አውጡት። እኩል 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 እኩል። ኦ ከፍ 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 ለኔ ያሳዩ፣ ለካሜራ ያሳዩ። በሱዬ ያዘው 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 ያዘው። በሱዬ ዘማሪት ህይወት ተፈራ ብሬ ጻፍ።
በእኔ ተነሳብኝ።
ማን ነው? ዲያቆን አማን ያዘው ያዘው ያዙት። ዲያቆን አማን፣ ዘማሪት ህይወት ብርሃኑ ማን ነው? በሱ ነው ያደረገው። በትክክል ጻፍ። አይታይም። ያዘው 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 ያዙት ያዙት ያዘው። አይታይም። ያዙታ ማየት አለብኛ በእናታችሁ። አይ በትክክል ጻፏት እናንተ አይታይም። ቆይ ዘማሪት ህይወት፣ ዘማሪት ህይወት፣ በሱዬ፣ ዲያቆን አማን፣ አማን። አሁን ምን ይታዩኛል መሰላችሁ? የሁላችሁም ሁለት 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 ስም ያዙት ያዘው። ማን አውርዷላችሁ? እንዲህ ሲሆን ምን እናደርጋለን መሰላችሁ? ሁለት አማን የሚል ስም ይታየኛል። ሁለት በሱዬ የሚል ስም ይታየኛል። ሁለት ዲያቆን አማን የሚል ስም ይታየኛል። ሁለት ዘማሪት ሲስተር ህይወት የሚል ስም ይታየኛል። አንድ ዘማሪ ብርሃኑ የሚል ስም ይታየኛል። ስለዚህ የዚህን ፍርድ የሚሰጥልን የዛሬው እንግዳችን
የባሰ ሲሆን ገባ።
መስንቆ ተጫዋቻችን ያዙለት፣ ስሙ ሁላችሁም ያዙለት። መሰንቆ ተጫዋቻችን ቴዲ ከፊት ለፊታችን አለ። ቴዲ እዚሁ መድረክ ላይ ነው የሚቆሙት። በነገራችን ላይ አንተ መሰንቆ ትይዝለታለህ። ማን ይዘምር? ማን ይቀነስ አይደለም፣ ማን ይዘምር? ማን ይዘምር?
ናና ማኑኤል የሚለውን ዘማሪ ሲስተር ህይወትን መዝሙር በጣም ስለምወደው ሲስተር ህይወት
ማ አስቀምጡት። ዘማሪ ህይወት መሀላችን ትቆም ያለሽ አስቀምጡት፣ አስቀምጡት፣ አጥፉት፣ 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 አጥፉት።
ተነጋግረን ነው። እኔና ቴዲ።
ዘማሪት ህይወት በመሀላችን ትቆያለሽ። እዚሁ መልስ ከፈቀዱልሽ ብቻ ነው መልስ መስጠት የምትችይው አግዥን ከተባልሽ። ስለዚህ ዘማሪት ህይወት አንድ መዝሙር ትዘምሪልናለሽ። ጥምቀት እንዴ እና በቃ በቃ አንደኛ ጽፋታል ሲጀምር።
እና የቀነስከኝ።
እሺ።
ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። መድኃኒቴ ልበል አማኑኤል ድኛለሁ በሞት አማኑኤል ቁስሌ ተፈውሷል
አማኑኤል
በቁስል በሞት ከዚያ ከመከራ
አማኑኤል ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ።
አንተ ከኔ ጋር ነህ
አማኑኤል
አዎ ከኔ ጋር
አማኑኤል
ድል አድርገልኛል
አማኑኤል
የጭንቄን ተራራ
አማኑኤል
በጉባኤ መሃል
አማኑኤል
አፌ አንተን አወጀ
አማኑኤል
በከበረ ደም
አማኑኤል
ነፍሴን ስለዋጀ አማኑኤል ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ ናና አማኑኤል ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ።
ዝማሬ መላእክት ያሰማልን። እሺ አሁን ሁለተኛው ዙር ውድድራችን ላይ ደርሰናል። በመጀመሪያው ዙር የዘመረችልን ዘማሪት ህይወትን ዝማሬ መላእክት ያሰማልን ብለን ወደዚህ ወደ ሁለተኛው ዙር መጥተናል። በመጀመሪያው ዙር ሰዓት ያለቀው ዲያቆን በሱ ፍቃድ መልሶ ዲያቆን ሚኪያስ ባንክ ብሎ ነበረ። ስለዚህ ዲያቆን ሚኪያስ ጥያቄን ካንተ ነው የምጀምረው። ዝግጁ ነህ? እሺ ዲያቆን ሚኪያስ፣ አንድ ሰው በሌላው platform በሌላው ጊዜ ቢሆን ሲቀነስ ነው የምንለው። አሁን አንድ ሰው ሲዘምር 10 ሰከንድ ይቀነሳል። እሺ፣ ስለዚህ ሰዓታችሁ እያጠረ እያጠረ ስለሚመጣ ፍጥነት ያስፈልጋችኋል። እሺ ዲያቆን ሚኪያስ ካንተ ነው የምጀምረው። ዝግጁ?
ዝግጁ።
ዲያቆን ሚኪያስ፣ በተለምዶ የህፃን ወይም የህፃናት ጭንቅላት ምንድን ነው ይባላል? ወይም ምንድን ነው?
ንጹህ።
ንጹህ ነው። በትክክል ተመልሷል። በትክክል ተመልሷል። ባንክ ብሏል። ንጹህ ወረቀት ነው ይባላል የህፃን ጭንቅላት በትክክል። ዲያቆን እስጢፋኖስ።
አቤት።
ጥምቀት የሚለው ቃል በግዕዝ ወይም በግስ እርባታ የተገኘ ነው። ምን ማለት ነው? ጥምቀት ግዕዝ ነው።
ግዕዝ ነው።
ምን ማለት ነው? ወደ አማርኛ ወይም መጠመቅ።
መዘፈቅ፣ መነከር
በትክክል ተመልሷል። ዲያቆን ይትባረክ።
ባንክ አይሉም እንዴ?
አለ እኮ።
ኧረ በመድኃኒዓለም።
ዲያቆን ይትባረክ፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረደበታል የሚለው የወንጌል ቃል በየትኛው ወንጌል ክፍል ላይ ይገኛል?
በማርቆስ ወንጌል ምዕራፍ 16 ቁጥር 14።
ዘማሪ ብርሃኑ፣ አሁን ከፊት ለፊታችን ታላቁ የአብይ ጾም ይመጣል አይደለ? በዛ በአብይ ጾም የመጀመሪያው ሳምንት ምን ይባላል? ስያሜ ያላቸው በነገራችን ላይ ሳምንታቱ በሙሉ።
ዘወረደ።
ዘወረደ ነው። በትክክል ተመልሷል። ባንክ ብሏል። ዲያቆን አማን፣ በዘመነ ሐዲስ ያለው ጥምቀት የምን ጥምቀት ይባላል? የቅድሙ በዘመነ ብሉይ ብያለሁ። አሁን በዘመነ ሐዲስ ያለው ጥምቀት?
የድህነት።
የድህነት ወይም የምን? የልጅነት። በትክክል ተመልሷል። አቤት ዲያቆን በሱ ፍቃድ ረጋ ብለህ ስማኝ።
እሺ ጌታዬ።
አባታችን ሆይ በሚለው ጸሎት ውስጥ በአምስተኛው አረፍተ ነገር ውስጥ ያለውን ቃል ተናገር።
የበደሉን ይቅር እንደምንል ነው።
የበደሉን ይቅር በል እኛም ትክክል ተመልሷል።
ይቅር እንደምንል።
የበደሉን ይቅር በል እኛም የበደሉን ይቅር እንደምንልሽ ባንክ ብለዋል ዲያቆን ሚኪያስ። ዲያቆን ሚኪያስ ረጋ ብለህ መልስ። እሺ።
እሺ።
ሩዝ ጥራጥሬ ነው ወይስ ፍራፍሬ? ምን አሳቀ? የምን ዘር ነው?
ሩዝ የእህል ዘር ነው።
ሩዝ የእህል ዘር ነው። በትክክል ተመልሷል። የእህል ዘር ነው። በትክክል ተመልሷል። ጎበዝ ዲያቆን።
ባንክ።
ዲያቆን ይትባረክ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ እያለ የዘመረው ዘማሪ ሙሉ ስሙ ማን ነው? በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
በቅድሚያ ዝማሬው የቤተ ክርስቲያን ዝማሬ ነው።
ትክክል።
በይበልጥ ደግሞ እጅግ የምንወደው የምናከብረው የቤተ ክርስቲያን እንቁ ዘማሪያችን ሊቀ መዘምራን ቴዎድሮስ ዮሴፍ መዘመር
ተመልሷል። በትክክል ባንክ ብሏል። እሺ ዘማሪ ብርሃኑ፣ የመጥምቀ መለኮት ቅዱስ ዮሐንስን አንገት ከልጇ ጋር ተማክራ ያስቆረጠችው ሴት ማን ትባላለች?
ሄሮድያዳ።
በትክክል ተመልሷል። ሄሮድያዳ ባንክ ብለዋል። ዲያቆን አማን ሰዓታችሁ አልቋል። ሰዓታችሁ አልቋል።
ወየውልሽ ሄሮድያዳ።
ወየውልሽ ሄሮድያዳ።
ብዙ አልሰራንም። አሁን
ሰዓታችሁ አልቋል። ሰማው ብዙ አልሰራንም። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን እንደተለመደው በሚቀጥለው ዙር ከሜዳችን በፊት ማን ይዘምርልን? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ የሚለው አባይ ቲቪ ነው። አባይ ቲቪ የዛሬውን ልዩ የጥምቀት ፕሮግራም እንዲህ ባማረ መልኩ ከቤተ ክርስቲያን አገልጋዮች ጋር እያሳለፍን እንገኛለን። መልካም በዓል ይሁንላችሁ። ማን ይዘምር? አውጡት፣ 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 አውጡት። እኩል ሚኪያስ፣ ዲያቆን ሚኪያስ፣ ዲያቆን ሚኪያስ ስሙን መድኃኔዓለም ያውቀዋል። ዲያቆን አማን ዲያቆን በሱ ፍቃድ ብርዬ ወይዬ። እሺ ቆይ ሁለት አሁንም ያዙት ያዙት። ሁለት ዲያቆን ሚኪያስ፣ ሁለት ዘማሪ ብርሃኑ፣ አንድ ዲያቆን በሱ ፍቃድ አለ። አሁንም እኩል ነጥብ ላይ ነው ያላችሁት። አሁን ምን እናደርጋለን መሰላችሁ? አሁን ደግሞ ሁለት ያዙታ፣ ሁለት ሁለት።
ይሄ አይቆጠርም እንዴ?
ዲያቆን አማን ማውራት ትችላለህ አንተ።
አለ እኮ እዚህ ዲያቆን አማን የሚል።
ለምን? አይ ሁለታችሁ አውርዱት።
ዲያቆን አማን
ዘማሪ ብርሃኑና ዲያቆን ብርሃኑ አውርዱት። ምክንያቱም የተለያየ ስም ነው የእናንተ፣ የእነሱ ግን ሁለት ሁለት እኩል ስም ነው ያለው፣ አቻ ነው። ምን እናደርጋለን? አሁንም ፍርድ ወደ ሌላ ሰው ነው የምንሰጠው። ቅድም ለወንድማችን ለመሰንቆ ተጫዋቻችን ለቴዎድሮስ ሰጥተነው ነበር። አሁን በመሃላችን የእኛን በዓል በዓሌ ነው የኦርቶዶክስ እምነት ሕይወቴ ነው ብላ ከኛ ጋር የተገኘች ዘማሪት ሕይወት በመሃላችን ትገኛለች። ዘማሪት ሕይወት ብቸኛ ዳኛ ትሆናለች። እዚህ ላይ ዘማሪት ሕይወት ማን ይዘምር?
ሚኪ ይዘምርልን።
ዲያቆን ሚኪያስ ይዘምር ብላለች። ዲያቆን ሚኪያስን ሁላችንም ቤተክርስቲያን ስናቅ የሊቀ መዘምራን የይልማን መዝሙር ሲዘምር የእውነት በጣም ተመስጬ ነው አንዳንዴ የማዳምጠውና አሁን የሊቀ መዘምራን መዝሙር ዘምር እያልኩ አይደለም። የፈለግከውን መዝሙር የመዘመር መብት አለ። ግን እኔ ደስ ይለኛል ነው መልእክት ለማስተላለፍ ነው። የፈለግከውን መዝሙር መዘመር መብት አለ። ከፈለክ ሁለት መዝሙር መዘመር አንድ አንድ verse አድርገህ።
በምን እጽናናለሁ ከሌለኸኝ፣ በምን ልበረታ ካላገዝከኝ፣ አንተ ስላለ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለ ነው መድኃኒቴ ቆሜ መታየቴ። በምን እጽናናለሁ ከሌለኸኝ፣ በምን ልበረታ ካላገዝከኝ፣ አንተ ስላለ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለ ነው መድኃኒቴ ቆሜ መታየቴ። ሸክም ለከበደ ማረፊያ ነህ፣ እጅግ የቀለለ ቀንበር ያለ ፍቅር ነው የሚያሰማራኝ በለምለም መስክ ያቆመኝ፣ ፍቅር ነው የሚያሰማራኝ በለምለም መስክ ያቆመኝ። ቸር አምላክ የእውነት ዳኛ አማኑኤል የኔ መታመኛ፣ በምን እጽናናለሁ ከሌለኝ፣ በምን ልበረታ ካላገዝከኝ፣ አንተ ስላለ ነው መድኃኒቴ ቆሜ አንተ ስላለ ነው መድኃኒቴ ቆሜ መታየቴ። ጨለማን አላውቅም በጉዞዬ በሕይወቴ ሁሉ ነመሪ። ተጓዝኩ ሌቱን በብርሃን ባንተ አየሁኝ መሻገርን። ተጓዝኩ ሌቱን በብርሃን ባንተ አየሁኝ መሻገርን። ቸር አምላክ የእውነት ዳኛ አማኑኤል የኔ መታመኛ፣ በምን እጽናናለሁ ከሌለህ? በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ። አንተ ስላለ ነው መድኃኒቴ ቆሜ መታየቴ። ማቀርቀሬን ሰብር ካልኩኝ ቀና በርትቼ ተራመድኩ እንደገና። በጠላቴ ፊት ሞገስ ሆንከኝ ለባሪያ ዕድል ሰጠኸኝ። በጠላቴ ፊት ሞገስ ሆንከኝ ለባሪያ ዕድል ሰጠኸኝ። ቸር አምላክ የእውነት ዳኛ አማኑኤል የኔ መታመኛ፣ በምን እጽናናለሁ ከሌለህ? በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ። መድኃኒቴ ቆሜ መታየቴ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱ በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱ በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በእርሷ ላይ እግዚአብሔርም ቆሞ ከላይ ከዛፋ ላይ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱ በታች ድንጋይ ተንተራሰ።
ዝማሬ መላእክት ያሰማልን። አሁን በዚህ በሁለተኛው ዙር ውድድራችን ዲያቆን ሚኪያስን ዘማ አድርገን አሁን ወደ ሶስተኛው ዙር፣ አያችሁ ጥሞናው ሲመጣ መዝሙር ለካ ያረጋጋል የሚባለው እውነት ነው። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። በዚህ በሁለተኛው ዙር ሰዓታችን ያለቀው ዘማሪ ብርሃኑ መልሶ ዲያቆን አማን ባንክ ብሎ ነው። ስለዚህ ዲያቆን አማን ካንተ ነው መጀመሪያው። ዝግጁ ነህ?
ዝግጁ።
እሺ ዲያቆን አማን፣ በጥምቀት በዓል አንድ ወንድ ለአንዲት ሴት ሎሚ ከወረወረባት እሷ ሎሚውን ከያዘች ምን መልእክት አለው? የተወረወረውን ሎሚ ከያዘች ምን መልእክት አለው?
ጥያቄን ተቀብያለሁ።
በትክክል ተመልሷል።
እያለው ነው።
ባንክ።
መቼ ነው የምትለው? እኔ እኮ
ገርሞኝ እኮ ነው።
ዲያቆን በሱ ፍቃድ የብርሃን እናት የሚለውን መጽሐፍ የደረሰው ሰው ማን ነው? ሰሞኑን እንዲሁም ታላቅ ጉባኤ አዘጋጅቷል ይሄ ወንድማችን።
መምህር ሄኖክ ኃይሌ ነው።
በትክክል ተመልሷል። ዲያቆን መምህር ሄኖክ ኃይሌ ነው። በትክክል ተመልሷል።
ባንክ ባንክ ባንክ
አያርምሞ አያርምሞ።
በራዊዊ
ዲያቆን እስጢፋኖስ ሆረ ኢየሱስ የሚል መዝሙር አለ። ሆረ የሚለው የግዕዝ ቃል የአማርኛ አቻ ትርጉም ምንድን ነው?
ሄደ ነው።
እ?
ሄደ ነው።
በትክክል ተመልሷል። ሄደ ማለት ነው። ዲያቆን ይትባረክ። እሺ ዲያቆን ይትባረክ እንዲያጠምቁ ስልጣን ያላቸው ከክህነት ደረጃዎች ውስጥ ማና ማን ናቸው? እነማን እነማን ናቸው? ለምሳሌ
ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት።
እሺ በትክክል ተመልሷል። ቀሳውስታት በትክክል ተመልሷል።
ባንክ።
ዘማሪ ብርሃኑ ባንክ ብሏል። ዘማሪ ብርሃኑ የመጥምቁ ዮሐንስ አባት ማን ይባላል?
ዘካርያስ።
በትክክል ተመልሷል። ዘካርያስ ነው። ማን የነገረ? ራስ መድኃኒዓለም መድኃኒዓለም ባንክ ብሏል።
መድኃኒዓለም።
እሺ ይሄን አባባል ጨርስልኝ። ራስ ሳይጠና ዳሽ ጉተና ነው። በትክክል ተመልሷል።
የሩፋኤል የሩፋኤል ስለሆነ ባንክ ባንክ።
ራስ ሳይጠና ጉተና። ኧረ እባክህ አሁን በልስ፣ አሁን በል፣ አሁን በል፣ አይደለም አሁን በል ከባንኩ በኋላ
ያው የሩፋኤል ልጅ ስለሆነ ብዙ ግጥም አይጠፋውም።
እኛ ተረትማ እኛ ጋር እንዴ ዘጭ ነው።
ጥንታዊ ሰፈር ስለሆነ ጥንታዊ ሰፈር ስለሆነ ያው
እ?
ሁሉም ጎረቤቱን ይወዳል።
ሰም
አንተም እዛው ነበርክ። አሁን ወረድ አልክ።
ዲያቆን እስጢፋኖስ
አቤት።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተፈተናቸው ሶስት ፈተናዎች አሉ። በዚህ አብይ ጾም እኛ በምናከብርበት ወቅቶች ላይ ሰይጣን የፈተነው ሶስት ፈተናዎች፣ ለመሆኑ እነዚህ ፈተናዎች ምን ምንድን ናቸው?
አንደኛው ይህንን ድንጋይ ዳቦ አድርግ ነው።
በትክክል ተመልሷል።
ሁለተኛው ከዚህ ተራራ ራስን ወርውር ስላንተ መላእክትን ያዘዋል ነው።
በትክክል ተመልሷል።
ወድቀህ ብትሰግድልኝ ይህንን ዓለም ሁሉ ለአንተ እሰጥሃለሁ።
እሰጥሃለሁ አለ። በትክክል ተመልሷል። የመጀመሪያውን ድንጋይ ወደ ዳቦ እንዲቀይር የተባለበት ነው። ሁለተኛ ከቤተ መቅደስ ጫፍ ራሱን እንዲወረውር የፈተነው ነው። ሶስተኛ ለሱ ቢሰግድ የዓለም መንግስታት አሳልፎ እንደሚሰጠው ነው። በትክክል ተመልሷል። ባንክ ብሏል። ዲያቆን ይትባረክ ሰዓት አልቋል። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። ወደ አራተኛው ዙር ውድድራችን ከመሄዳችን በፊት በዚህ በሶስተኛው ዙር 7 ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድሙ 4200 ብር ጋር 5000
800
ሊከስር ነው ድርጅቱ።
5600 ብር ልታከስሩ ነው የመጣችሁ። 5600 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር እንሄዳለን። ከዛ በፊት ግን እንደተለመደው በዚህ ዙር ማን ይዘምር? ስም ጻፉልኝ። ዲያቆን አማን አለ። የተቀነሱት እኮ ዘማሪት ህይወት፣ ዲያቆን ሚኪያስ ነው። ማን ይዘምር? ስም ጻፉልኝ። ዲያቆን በሱ ፍቃድ።
ጽፌያለሁ። እግዚአብሔር ይመስገን።
ክቡራን የአባይ ቲቪ ተመልካቾች የዛሬውን የብርሃነ ጥምቀቱን በዓል እንዲህ በአማረ አለባበስ እንድናቀርብ የረዳችንን የዘውትር አጋዤን የሺ ጥበብን ከልብ አመሰግናለሁ። የሺ ጥበብ አዎ ይገባታል፣ ይገባታል። የሺ ጥበብ በዚሁ በአባይ ቲቪ የአባይዋ ፈርጥ የመሰንቆ አዘጋጇ ፍልቅልቋ የሺ ጥበብ እጅሽን ይባርከው። መልካም በዓል ይሁንላችሁ። እስኪ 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 ማን ይዘምር? ማን ይዘምር? አውጡት። ዘማሪ አማን፣ ዘማሪ አማን፣ ዘማሪ ብርዬ፣ ዲያቆን በሱ ፍቃድ ጎረቤት፣ ዲያቆን እስጢፋኖስ አውጣው፣ ዲያቆን አማን፣ ዘማሪ አማን፣ ዲያቆን በሱ ፍቃድ፣ ዲያቆን በሱ ፍቃድ፣ ብርዬ። ስለዚህ ማንያ ሁለታችሁ ያዙት፣ በሱ ፍቃድ አውርዱ። አራታችሁ ያዙት። አሁንም አቻ ድምጾች መጥተዋል። ሁለት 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 ዘማሪ አማን፣ ሁለት ዘማሪ ዲያቆን በሱ ፈቃድ የሚል አሁንም እዚህ ጋር የቆመው host ወይም አጫዋቹ መፍረድ አይችልም ማለት ነው። ስለዚህ ፍርዱን ለማን እንሰጣለን? ለዲያቆን ሚኪያስ። ዲያቆን ሚኪያስ እባክህ ማን ይዘምር?
ከደሙ ንጹህ ነኝ እንዳለ። ኧረ ተጨነቅን።
እሱ እያስቀምጣል። እሺ ማን ይዘምር?
ማማን ነው የወጣው?
ሁለት ስሞች ይታያሉ። ዲያቆን በሱ ፍቃድና ዲያቆን ዘማሪ አማን የሚል ይታየኛል። ከሁለቱ አንዱን እኮ ነው አዘምር ነው። ከበሱ ፍቃድና ከዲያቆን አማን።
አማን እየተዘመረ
ዲያቆን አማን እንዲዘምር ተፈርዶበታል።
ይዘምርልን።
ዲያቆን አማን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው።
ጌታዬ
አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ተከተልኩ ሁሉን ነገር ንቄ፣ መድኃኒት መሆንክን አውቄ፣ ከመልካሟ ቤት ተጠልያለሁ። የእጅህን በረከት ካንተ እጠግባለሁ። የእጅህን በረከት ካንተ እጠግባለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።
ዝማሬ መላእክት ያሰማል።
አሜን አሜን። ዝማሬ አሜን።
መልካም በዓል ይሁንልህ።
አመሰግናለሁ።
እሺ፣ አሁን አራተኛው ዙር ውድድራችን ላይ ደርሰናል። በሶስተኛው ዙር ውድድራችን ሰዓታችን ያለቀው ይትቤ ባንክ ብሎ ነው። ስለዚህ ዲያቆን ይትባረክ ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
ዲያቆን ይትባረክ፣ ለላም ልጅ ጥጃ ካልን ምንድን ነው ያስቀህ?
እንትን ወቅታዊ ነው።
ኧረ ጨዋታ።
እሺ ዲያቆን ይትባረክ፣ ለላም ልጅ ጥጃ ካልን ለበቅሎ ልጅ ምን እንላለን?
በቅሎ አትወልድም።
በትክክል ተመልሷል። በቅሎ አትወልድም። ምን
በቅሎ ዋጋ ነበር።
በቅሎ ዋጋ ነበረ። ባንክ በትክክል ተመልሷል። ዘማሪ ብርሃኑ፣ የአቡነ አረጋዊ ገዳም ደብረ ዳሞ የት አካባቢ ይገኛል? ደብረ ዳሞ
ትግራይ ክልል።
ትግራይ ወይም አዲግራት አካባቢ በትክክል ተመልሷል። እሺ ዲያቆን እስጢፋኖስ፣ የሰውነት መብራት የሚባለው የሰውነታችን ክፍል የትኛው ነው? የሰውነት መብራት አይናችን ነው።
አይናችን።
በትክክል ተመልሷል። ዲያቆን ይትባረክ ባንክ ብለዋል። ዲያቆን ይትባረክ፣ አይጥ በጣም ከተራበችና በአቅራቢያ የሚበላ ነገር ካጣች ምን ታደርጋለች? በጣም ከራባትና በአጠገቧ የሚበላ ነገር ካጣች ምን ታደርጋለች? ወይም ምኗን ትበላለች?
እኔ ምን አውቃለሁ?
ታውቃለች።
እኔ አይጥ ምን አከታተለኝ? እውነቱን ነው።
ይሄ እኮ ነው እንዴ።
እብሬ
ምን መልሱ ነው?
መልስ ጭራዋን ነው።
ጭራዋን ይመስላል።
በትክክል ተመልሷል። ጭራዋን ነው የምትበላው። አይገርማችሁ? ጭራዋን ትበላለች። በአጠገቧ ከራባትና የሚበላ ነገር ካጣች ጭራዋን ትበላለች።
በአፏ ምኗን ትደርሳለች? ለዛ ብዬ ታስበው ጭራዋን የምታገኘው።
ኧረ እኔ ምን አቅላለሁ? እኔ ምን አገባኝ?
ብርሃኑ የግጥም መጽሐፍ አለ።
ስለ አይጥ እኔ ምን አገባኝ?
የእንስሳት የግጥም መጽሐፍ መጽሐፍ አለ።
ብሬ ግን የእንስሳ የግጥም መጽሐፍ መጽሐፍ አለበት።
የሚደርሰው አገጭ ምናምን።
እስካሁን የደረሰው አገጭ ዝንጀሮ። እሺ ዘማሪ በሱ ፍቃድ ዮሐንስ እኔ ያጠመቀ የሚለውን መዝሙር የዘመረችው ዘማሪት ማን ትባላለች ነው ጥያቄው።
ያው መዝሙሩ የቤተ ክርስቲያን መዝሙር ነው። ብዙ ሰዎች record ቢያደርጉትም ግን አሁን ላይ በደንብ ጎልቶ የወጣው የእህታችን የዘማሪት ምርትነሽ ጥላሁን።
በትክክል ተመልሷል። በትክክል ተመልሷል። በትክክል ተመልሷል። ሰዓታችሁ አልቋል። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። ወደ አምስተኛው ዙር ውድድራችን ከመሄዳችን በፊት ግን እንደተለመደው በዚህ በአራተኛው ዙር ማን ይዘምርልን? ስም ጻፉልኝ፣ አውጡልኝ፣ አሳዩኝ። አራት ዲያቆን በሱ ፍቃድ ይትቤ እኔ ልዘምር ያስቀጣል።
ፈተና አታምጣ።
ይትቤ ሌሎቻችሁ ያዙት፣ ሶስታችሁ ያዙት።
ያስቀጣል።
ይትቤ ያስተካክል፣
ቻለው እንግዲህ።
ያስቀጣል።
ካየሁ በኋላ
ካየህ በኋላ ሲሆን ከገባ
ያዘው ብሬ።
ካየው በኋላ።
ቶሎ በል ቶሎ በል ቶሎ በል። ዞሮ ዞሮ መጥቷል። ምንም ብትጽፍ እስኪ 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 ብትጽፈው በሱ ፍቃድ ነው። በቃ አውርዱት። ሁለት ዘማሪ ይትባረክ፣ አንድ በሱ ፍቃድ፣ አንድ ዘማሪ ብርሃኑ ስለሚል ይትቤ ትዘምርልናለህ። ዘማሪ ይትባረክ ወይም ዲያቆን ይትባረክ።
እወድሃለሁኝ አቤቱ ጉልበቴ፣ የጀርባ ግርፋት ተስሏል ከፊቴ፣ ወዳጅ አርገኸኛል ወይ አሳላፊ፣ ነፍሴ ደስ ይበልሽ በጥላው ረፊ፣ ነፍሴ ደስ ይበልሽ በጥላው ረፊ። እወድሃለሁኝ አቤቱ ጉልበቴ፣ የጀርባ ግርፋት ተስሏል ከፊቴ፣ ወዳጅ አርገኸኛል የወይን አሳላፊ፣ ነፍሴ ደስ ይበልሽ በጥላው ረፊ፣ ነፍሴ ደስ ይበልሽ በጥላው ረፊ። ብርሃን በፊት ፈጽሞ አይጨልምም፣ ኃጢአቴ ፍቅርህን ሊሸፍን አይችልም። ዝቅ ብለህ አየው እግሬን ስታጥብ፣ ጌታ አባቴ ነህ የነፍሴ ወደብ። እወድሃለሁ አቤቱ ጉልበቴ፣ የጀርባ ግርፋት ተስሏል ከፊቴ፣ ወዳጅ አርገኸኛል የወይን አሳላፊ፣ ነፍሴ ደስ ይበልሽ ነፍሴ ደስ ይበልሽ በጥላው ረፊ። በነቢያት አርገህ አረጋግተኸኛል፣ በቅዱስ ወንጌልህ መንገድ መርተኸኛል። ለእኔ አይገባኝም ልቆም ካንተ ደጅ፣ ባሪያ ልሁን ስልህ አደረከኝ ልጅ። እወድሃለሁ አቤቱ ጉልበቴ፣ የጀርባ ግርፋት ተስሏል ከፊቴ፣
ወዳጅ አርገኸኛል የወይን አሳላፊ፣ ነፍሴ ደስ ይበልሽ በጥላው ረፊ፣ ነፍሴ ደስ ይበልሽ በጥላው ረፊ።
ዝማሬ መላእክት ያሰማልን። ክበርልን፣ ክበርልን አባታችን። አሁን አምስተኛው ዙር ውድድራችን ላይ ደርሰናል። በሱ ፍቃድ መልሶ ዲያቆን እስጢፋኖስ ባንክ ብሎ ነበር። ዲያቆን እስጢፋኖስ ካንተ ነው የምጀምረው። ዝግጁ ነህ? ከሐዋርያት መካከል የነጎድጓድ ልጆች የተባሉት ደቀ መዛሙርት እነማን ናቸው? እድል መስጠት ትችላለህ። አሁን ዲያቆን ይትባረክ አለ፣ ዘማሪት ህይወት አለች፣ ዲያቆን አማን አለ፣ ዲያቆን ሚካያስ አለ። ከሐዋርያት መካከል የነጎድጓድ ልጆች የተባሉት ደቀ መዛሙርት ማንና ማን ናቸው? የነጎድጓድ ልጆች የተባሉት አቅራቢያችን አሁን ደብረ አዎ፣ ማን ነው?
ዮሐንስ ወልደ ዮሐንስ ወልደ ፍቁረ እግዚእ አቡቀለምሲስ ነባቤ መለኮት።
ዮሐንስ ወልደ ነጎድጓድ ይኸውልህ ይኸውልህ ሲያመጣው ዮሐንስና አንድ
ሚኪ
ዘምሮታል። ቅድም እኮ መዝሙሩ ያዕቆብ ነው።
ያዕቆብ
በትክክል ተመልሷል። ወልደ ዘብዴዎስ፣ ወልደ ዘብዴዎስ በትክክል ተመልሷል። ያዕቆብና ዮሐንስ ናቸው።
ባንክ።
ባንክ ብለዋል ዘማሪ ብርሃኑ።
ረስቶታል።
ዘማሪ ብርሃኑ
ጎረቤት።
ብሬ፣ ይሄን አሁን የምጠራው ምለውን ግጥም ህብረ ቃሉን ሰሙን ወርቁን ታወጣልኛለህ። ዝግጁ?
ከባድ መጣ።
አይጥ ለምደህ።
ኧረ ጨዋታ።
እሺ ረጋ በል። እቤተ ክርስቲያን ነበርሽ መስቀል ተሳልመሻል፣ እቴ ወንጌል ወንጌል ማር ማር አብዝተሻል።
ማር ማር።
ማር ማር ልክ ነህ። ህብረ ቃሉ እና ሰሙና ወርቅ አውጣ ነው። ለህብረ ቃሉ ማር ማር ነው። በትክክል ተመልሷል። ሰሙ
ከፍ ብሎ ያለው ከሱ በፊት ምንድን ነበር?
ልክ እኮ ማር ማር እኮ አልክ። በቃ ህብረ ቃሉን ነው የምተነተነው ካሁን በኋላ።
እሺ፣ ማር ማር አብዝተሻል።
ህብረ ቃሉ ማር ማር ነው። ልክ ነህ።
ይቅር በል የሚል ጸሎት አብዝተሻል ነው።
ሰሙ ወርቅ ነው እሱ።
አዎ፣ ወርቁ።
ወርቁ ምንድን ነው? ይቅር በለኝ ምሕረት አድርጋ አድርጋ ብስተሻል። እሺ ሰሙ
ይበላ ነው።
ህብረ ወርቁ ማር ማር አብዝተሻል ወይም ይቅር በል ይቅር በል አብዝተሻል ነው። ሰሙ ደግሞ የሚበላው ማር ነው። በትክክል ተመልሷል። በሱ ፍቃድ ባንክ ብሏል። ዲያቆን በሱ ፍቃድ ሚስጥረ ጥምቀት የተመሰረተው መቼ ነው? ሚስጥረ ጥምቀት።
ምስጢረ ጥምቀት ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ነው።
በትክክል ተመልሷል። በትክክል ተመልሷል። ዲያቆን እስጢፋኖስ በአንድ ጊዜ ዲያቆን እስጢፋኖስ
ባንክ፣ ባንክ፣ ባንክ። ይቅርታ፣ በጣም ይቅርታ።
ያስቀጣችኋል እኮ።
ተመስጬ ይቅርታ፣
አሁን ዝም በል።
ተመስጬ በጣም ይቅርታ። ለመጀመሪያ ጊዜ።
ዲያቆን እስጢፋኖስ በአንድ ጊዜ በአይኖቹ አራቱንም እግሮች መመልከት የሚችለው እንስሳ ማን ነው?
በስመ አብ ወወልድ።
ቀላል እኮ ነው። በአንድ ጊዜ በአይኑ አራቱም እግሮች ማየት የሚችል እንስሳ።
በአንድ ጊዜ። እንስሳ ላይ አላጠናሁም።
ማን ያጠናው? ማን ያጠናው?
አላጠናሁም። ያው ብሬ ነው። ብሬ ነው ጎበዝና።
ዝንጀሮ።
አይደለም። እዛው መልስ አንተ ጋር።
በአራት እግሩ።
በአራት እግሩ አላልኩም። በአንድ ጊዜ በአይኖቹ አራቱንም እግሮች መመልከት የሚችል እኮ ነው ያልኩት።
በሁለት አይኑ።
በአንድ አይኑ በአይኖቹ አራቱንም እግሮች ማየት የሚችል በሁለት አይኖቹ።
አንድ አይን ያለው
እሺ፣
በቃልን ያስተላል።
እድል መስጠት ትችላለህ።
ሚኪዬ።
አህያ።
አህያ ነው። በትክክል ተመልሷል።
ወይኔ ወይኔ ወይኔ
በትክክል ተመልሷል። አህያ ነው።
ወደፊት ምስራቀ ምስራቃት ሙጻ ፀሐይ የሚለው መዝሙር አጠና።
እስኪ በለው።
ምስራቀ ፀሐይ።
የፀሐይ መውጫ ምስራቅ ነሽ፣ የፀሐይ መውጫ ምስራቅ ነሽ፣ ድንግል የኛ እናት በብርሃን የተከበብሽ፣ ማርያም የኛ እናት በብርሃን የተከበብሽ፣ የፀሐይ መውጫ ምስራቅ ነሽ፣ የፀሐይ መውጫ ምስራቅ ነሽ፣ ድንግል የኛ እናት በብርሃን የተከበብሽ፣ ማርያም የኛ እናት በብርሃን የተከበብሽ።
እሰይ። ዲያቆን በሱ ፍቃድ ጨዋ የሚለው ቃል እማሪያዊና ፍካሪያዊ ፍቺውን ግለጽ ነው የሚለው። እማሪያዊ ፍቺው ምንድን ነው? ፍካሪያዊ ፍቺው ምንድን ነው? ጨዋ።
ጨዋ ያው ጸባየኛ ነው።
ጸባይ ስነ ምግባር የታነጸ ጸባይኛ።
በስነ ምግባር የታነጸ።
እሺ ይሄ እማራዊ ፍቺው ነው። ፍካሬ ፍቺውስ?
በቤተ ክርስቲያን ነው እንዴት ነው? ጨዋ ማለት በቤተ ክርስቲያኒቱ ከሆነ ደግሞ ያው ያልተማረ እንደማለት ነው።
በትክክል ተመልሷል። አላዋቂ ማለት ነው። በትክክል ተመልሷል። ዲያቆን እስጢፋኖስ ሰዓታችሁ አልቋል።
ባንኩ
ባንኩን ረስተው ነው ሰዓት ያለቀው።
ባንክ ባንክ።
አይ አለቀ፣ ሰዓት አለቀ አልኩ እኮ። ሰዓታችሁ አልቋል። አንዴ ለራሳችሁ እስኪ ለራሳችሁ።
ባንክ ላይ የበደ
አምስተኛው ዙር ውድድራችን እዚህ ላይ አልቋል። አሁን ወደ መጨረሻውና አሸናፊ ወደምንለይበት ዙር ልንሄድ ነው። አሁን የ8200 ብሩ አሸናፊ ማን ነው ወደሚለው ለመሄድ የሚያስፈልገን ሁለት ሰው ነው። የቀራችሁት ደግሞ ሶስት ናችሁ። ዲያቆን እስጢፋኖስ፣ ዘማሪ ብርሃኑና ዲያቆን በሱ ፈቃድ። ሁለት ሰው ነው የሚያስፈልገን፣ ሶስት ናችሁ። ስለዚህ አንድ ሰው ከእናንተ ውስጥ ይዘምርልናል ማለት ነው። ማን ይዘምር? ስም ጻፉልኝ ሶስታችሁ።
አሃ ሶስታችን ነው የምንጽፈው።
አዎ። ክቡራን የአባይ ቲቪ ተመልካቾች እንኳን ለብርሃነ ጥምቀቱ በድጋሚ በሰላም በጤና አደረሳችሁ አደረሰን የሚለው አባይ ቲቪ ነው። አባይ ቲቪ በማን ይቀነስ ፕሮግራም እነዚህን የቤተ ክርስቲያን እንቁዎች ከኛ ጋር ይዞላችሁ ቆይቷል። ቆይታችን መልካም እንደነበረ ተስፋ አደርጋለሁ። በድጋሚ መልካም በዓል ይሁንላችሁ። የዛሬውን ይህን ፕሮግራም እንዲህ በአማራ አለባበስ እንድናዘጋጅ የረዳችንን የሺ ጥበብን አሁንም ከልብ ከልብ በቤተ ክርስቲያን እንቁ ልጆች ስም አመሰግናታለሁ። የሺ ጥበብ እግዚአብሔር ይስጥልን። እስኪ አውጡት። ስማችሁን ስጠራ ብቻ ነው የምታወጡት። ይቅርታ።
ደፋሁት እኮ።
ብርሃኑ አውጣው፣ አውጣው።
አውጣው ብርሃኑ።
መድኃኒዓለም አውጣኝ። ጉድ መጣ ዛሬ። እንደተዋደደ ነው እና
እንዳታውጣ ዲያቆን እስጢፋኖስ እንዳታውጣ። ዲያቆን በሱ ፈቃድና ዲያቆን ብርዬ ይላል ወይም ዘማሪ ብርሃኑ ይላል፣ እንዳታውጣው። በነጀር አንተ እንኳን ደስ አለህ። ምክንያቱም አንተ በጨዋታ መቆየትን አረጋግጣለህ። ምክንያቱም ስምህ የለም እዚህ ውስጥ። መቼም የራስህን ስም አጽፍ። ስምህ እዚህ ውስጥ የለም። አንተ እንደምትቆይ ያረጋግጠሃል። እንኳን ደስ ያለ።
ሞራል ያስፈልጋል።
ሞራል ለ8200 ብር እንደምትወዳደር አረጋግጠሃል አንተ።
የአንተ ፍቅር ይበቃናል።
እሺ አንተ ግን ከሁለቱ አንዱን ታዘምርልኛለህ። ማን ይዘምር?
ከባድ ነው።
አሁን ከባድ ደረጃ መጣ።
አውጣው።
ከባድ ነው። Senior ኣችን ነው፣ በጣም የምንወደው የምናከብረው ወንድማችን ዘማሪ በሱ ፈቃድ ቢዘምር ደስ ይለኛል።
አውጣው፣ አሳየኝ። እኔ አይመለከተኝም። ዘማሪ በሱ ፍቃድ አየህ፣ የአንድ ሰፈር ሰዎች ተነጋግረው ነው የመጡት።
ከአልበሙ አንዷን ነው የምዘምረው። የንስሐ ነው። እስካሁን እንግዲህ በከበሮ ዘምረናል። አጠር አድርገን ዘምራታለሁ። ቆሞ የሚሄደው የሸፈነው ልብሶ ውጭው ፀሐይ መስሎ ተጨንቃለች ነፍሶ። ለብሶ ሲታይ ሰው ሁሉ ቢመቸው ነው አትበሉ። ለብሶ ሲታይ ሰው ሁሉ ቢመቸው ነው አትበሉ። ለብቻውን እያወራ አልሞላለት ምን ቢሰራ ይነከሳል ባጎረሰው መቼ ደላው ሰው ያጣ ሰው። አይዞህ አለ የሚታደግ ለዘላለም ይሸሽግ። አይዞህ አለ የሚታደግ ለዘላለም ይሸሽግ። ቆሞ የሚሄደው የሸፈነው ልብሶ ውጭው ፀሐይ መስሎ ተጨንቃለች ነፍሶ። ለብሶ ሲታይ ሰው ሁሉ ቢመቸው ነው አትበሉ። ለብሶ ሲታይ ሰው ሁሉ ቢመቸው ነው አትበሉ። ለብሶ ሲታይ ሰው ሁሉ ቢመቸው ነው አትበሉ።
ለብሶ ሲታይ ሰው ሁሉ ቢመቸው ነው አትበሉ። እግዚአብሔር ይስጥልኝ።
ዝማሬ መላእክት ያሰማል። እሺ፣ እናመሰግናለን ዘማሪ ዲያቆን በሱ ፈቃድን፣ ክብረት ይስጥልን። በድጋሚ መልካም በዓል ይሁንልህ ይሁንላችሁ ለሁላችሁም። አሁን ወደ መጨረሻውና የ8200 ብርን አሸናፊ ወደምንለይበት መድረክ ላይ መጥተናል። ለዚህ ደግሞ ዘማሪ ብርሃኑና ዲያቆን እስጢፋኖስ ከፊት ለፊቴ ተገኝተዋል። ዘማሪ ብርሃኑና ዲያቆን እስጢፋኖስ አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ8200 ብር አሸናፊ ይሆናል። ዝግጁ ናችሁ? ባንክ የለም በዚህ ዙር።
ይዘው ሊሄዱ ነው።
እሱን ሲያልቅ ነው።
አንድ ሰፈር ሊገባ ነው።
አንድ ደብር ሊገባ ነው። እሺ፣ ወደ ውድድራችን እንሄዳለን። ከማን ልጀምር?
ከሳቸው።
ከሳቸው። ዘማሪ ብርሃኑ አንተ ነው መጀመሪያ። ዘማሪ ብርሃኑ፣ በጾም ሰዓት የምናርዳቸው ምን ምን አይነቶ እንስሳቶች ናቸው?
በጾም ሰዓት አናርድም።
ለምን?
በጾም ሰዓት
በጾም ሰዓት አናርድም እንዴ? በጾም ሰዓት። እሺ፣ ዲያቆን እስጢፋኖስ፣ 2 ኪሎ ዱቄት በ2 ደቂቃ ከተፈጨ 5 ኪሎ ዱቄት በስንት ሰዓት ይፈጫል?
ዱቄት አይፈጭም።
ዱቄት አይፈጭም። ዘማሪ ብርሃኑ፣ ከአዲስ አበባ ጅማ 350 ኪሎ ሜትር ከሆነ ከአዳማ ናዝሬት ስንት ኪሎ ሜትር ይሆናል?
እንዴ አዳማ ናዝሬትም ራሱ እኮ።
Nice።
ጭንቅላት ያስፈልጋል።
ዳሽ ከዘለሉ አይሰበሩ።
ዳሽ ከዘለሉ አይሰበሩ።
ከፊት ያለው ሙላ፣ ዳሹ ሙላ።
ወይ ዳሽ።
ዳሽ ካልዘለሉ አይሰበሩ፣ ካልዘለሉ አይሰበሩ፣ አይሰበሩ።
ካልዘለሉ
ዳሽ ካልዘለሉ አይሰበሩ።
ለምን ይዘላሉ?
ከፊት ያለውን ዳሹን ነው እኮ የምትሞላልኝ። እንትን ከሆነ አይሰበሩ ይላል ቃሉ። ቆይ ብርሃኑ፣ ጥያቄው ወደ አንተ እመጣለሁ።
ሰዓት አልቋል።
ሰዓት አልቋል። ሰዓት አልቋል ይለኛል።
ይመልስ፣ ይመልስ። እሰጥቼዋለሁ። እሳቸው የለውም ይለፈኝ።
ይለፈኝ የለውም። አለመመለስ መብት ነው። አለመመለስ መብት ነው።
ካልቀበጡ ካልቀበጡ
አስተካክለው። ካልቀበጡ ሳይሆን አስተካክለው። ካልቀበጡ አይደለም ቃሉ ካልቀበጡ ሳይሆን አስተገረው። ካልቀበጡ አይደለም።
ሙሉን አንብብልኝ እስኪ ያኛውን።
አይ አይነበብም።
ካልዘለሉ አይሰበሩ። ካልቀበጡ አይደለም፣ አስተካክለው፣ ማንም እንዳይነግረው።
ካልጠገቡሽ።
ካልጠገቡ ነው። በትክክል ተመልሷል። ካልጠገቡ አይዘሉ፣ ከዘለሉ ካልዘለሉ አይሰበሩ ነው የሚለው።
ይከብዳል።
ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ ነው የሚለው።
ኧረ እኔ በስዬ ከበድ ብላለች።
በትክክል ተመልሷል። ካልጠገቡ ነው። በትክክል ተመልሷል። ዲያቆን እስጢፋኖስ አንተ ጋ ነኝ። የእግዚአብሔር ስም ሲጻፍ ሄ አለች አይደል? አንድ ፊደል ላይ ሄ ፊደል። እቺ ሄ ምን ሄ ወይም ምን ምንድን ነው የምንላት? ሐመሮሃ ናት። በትክክል ተመልሷል። ሐመሮሃ ናት። ዘማሪ ብርሃኑ አንተ ጋር ነኝ። ዘማሪ ብርሃኑ፣ በቤተ ክርስቲያን ጉልላት ላይ ለምንድን ነው የሰጎን እንቁላል የሚደረገው?
እሺ፣ ሰጎን እንግዲህ እንቁላሎቿን ስትፈለፍል አይኗን አትነቅልም። ስለዚህ እግዚአብሔርም ልጆቹን ቤተክርስቲያን ሲጠብቅ ላፍታ ዞር አይልምና ለዛ ምሳሌ ይረዳ ዘንድ
ስለምትንከባከብ በትክክል ተመልሷል። በትክክል ተመልሷል። ዲያቆን እስጢፋኖስ፣ በቅዳሴ ሰዓት ላይ ዲያቆኑ ስንት ጊዜ ተንስሁ ይላል?
14 ጊዜ።
14 ጊዜ አካባቢ በትክክል ተመልሷል። እሺ ዘማሪ ብርሃኑ፣ ወንድ ልጅ በ80 ቀኑ ከተጠመቀ ሴት ልጅ በስንት ቀኗ ትጠመቃለች?
ኧረ ወንድ ልጅ በ80 አይጠመቅም እንጂ።
እንዴት?
ሴት ልጅ ነች በ80።
በትክክል ተመልሷል።
ኧረ አጨብጭቡ።
በትክክል ተመልሷል። ሴት ልጅ ናት በ80 ቀኗ የምትጠመቀው። የዛሬውን የጥምቀት በዓል ፕሮግራማችንን እዚህ ላይ ጨርሰናል። ዘማሪ ብርሃኑ ከተሰጠ አምስት ጥያቄ ውስጥ አምስቱንም በመመለስ የ8200 ብር አሸናፊ ዘማሪ ብርሃኑ።
በእጅ ወድቃችኋል። በእጅ ወድቃችኋል ሁላችሁ።
እንኳን ደስ አለ። እንኳን ደስ አለ።
እንኳን አብሮ ደስ አለ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ስለመጣችሁ ደስ ብሎኛል። ዲያቆን እስጢፋኖስና ዘማሪ ብርሃኑ ቀረ የምትሉት ነገር ካለ ትናገራላችሁ።
ዛሬ ለዚህ በእውነት ለዛሬ በዓል ለነገው ቃና ዘገሊላ እዚህ ከኛ ጋር ያሉ በአጠቃላይ የአባይ ቴሌቪዥን ክሩ እናመሰግናቸው በአገልጋዮች ስም እወዳለሁኝ። በመላው ዓለም ያላችሁ ኦርቶዶክሳውያን ወዳጆቼ፣ በአጠቃላይ ውድ ባለቤቴ፣ ልጆቼ፣ ቤተሰቦቼ የምወዳችሁ የምትወዱኝ እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀቱና ለቃና ዘገሊላ ዋዜማ በሰላም አደረሳችሁ ማለት እወዳለሁ።
በጣም በጣም እናመሰግናለን። እርሶ ሰዓቶ ሲደርስ ይላሉ ዘማሪ ብርሃኑ የ8200 ብሩ ካፒታል ያሉት ሰው ነው።
አብረን እንዘምራለን።
እሺ።
ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ ኢየሱስ ክርስቶስ ስሙ ምግባችን ነው።
ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ ኢየሱስ ክርስቶስ ስሙ ምግባችን ነው።
ከሰማይ የመጣ እንጀራ ነው እርሱ፣ ብዙ በሽተኞች ፈውሷል ቀሚሱ። አንጠረጥረውም ዛሬም ገናና ነው። ሞትን አሸንፎ በአባቱ ቀኝ አለው።
ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ ኢየሱስ ክርስቶስ ስሙ ምግባችን ነው።
አምነን ወጥተናል፣ እናሸንፋለን። በምስጋና ገና ምድርን እንከድናለን። ቢዋጋንም ጠላት መች ይቋቋመናል? የማይሞተውን ስም ከፍ አድርገን ይዘናል።
ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ ኢየሱስ ክርስቶስ ስሙ ምግባችን ነው።
ኢየሱስ
ክርስቶስ ኢየሱስ ክርስቶስ ስሙ ምግባችን ነው።
ዝማሬ መላእክት ያሰማልን። ዘማሪ ብርሃኑ ወንድማችን የእንኳን አደረሰ መልእክትን አስተላልፍልና እባክህ አንተም አንድ መዝሙር ትዘምርልናለህ። ከዛ በህብረት እየዘመርን እንሄዳለን።
እሺ፣ ስለነበረን ነገር ሁሉ የእግዚአብሔር ስም የተመሰገነ ይሁን። በመላው ዓለም ያላችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ ማለት እወዳለሁ። ከዛ በተረፈ ዛሬ ጥምቀት በዓልን እንደዚህ ስናስውብ ስናሳምር የነበርን ወጣቶች ስዕላቶቻችንን በሰዓት ብናወርድ ያልተገባ ቦታ ላይ ስለሚወድቁ ስለሚጣሉ ከበዓል በኋላ ብዙ ጊዜ መዘናጋት ስለምናይ ድካም እንደሆነ እናምናለን። ቢሆንም ግን በተለየ ክብር ባለው ቦታ ብንሰቅል ለሚቀጥለው የምንታረመውን ታርመን አሁን ግን በጊዜ ያወርደን ደግሞ ለሚቀጥለው ዓመት በሰላም እንዲያደርሰን ብንለምን አንድ ማሳሰቢያ ላለው። ከዛ ውጪ በዚህ በዓል ምክንያት በህመምም በተለያየ በተፈጥሮ ጉዳይ በጦርነት በተለያየ መንገድ ይህን በዓል ያላከበሩ ብዙ ክርስቲያኖች ይኖራሉ። ለሚቀጥለው እንግዲህ እግዚአብሔር ሰላሙን ምሕረቱን አውርዶ አብረው እንደዚህ ጥምቀት እንዲያከብሩ መልካም ምኞቴ ነው። በተረፈ በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እንዲሁም ውድ ቤተሰቦቼ፣ ውዷ ባለቤቴ፣ ልጆቼ እንዲሁም በአጠገብ ያላችሁ ክርስቲያኖች በሙሉ እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ ከአደባባይ በዓላት መካከል አንዱ ይህ የጥምቀት በዓላችን ነው። አደባባይ ወጥተን ስንገባ በሰላም ዘምረን በሰላም አመስግነን ታቦታቱ መንደራችንን ቀያችንን እየባረከ የሄደበት ነውና የመጣብንን ክፉ ነገር ሁሉ ሰውሮ ለሚቀጥለው ዓመት በሰላም በጤና ያደርሰን ዘንድ ምኞቴ ነው።
አሜን። አሜን።
ዴብዬ በጣም ወድሃለሁ።
Thank you.
እግዚአብሔር ያክብርልኝ። አባይ ቲቪ በሙሉ ክሩን በሙሉ አብራችሁን ስለነበራችሁ እግዚአብሔር ያክብርልኝ።
የመጨረሻ መዝሙር ከመዘመራችን በፊት በመሃላችን እየተገኘው የመሰንቆ አቀንቃኙ፣ መሰንቆን የሚያጫውተው የሚያናግረው ወንድማችን ቴዎድሮስ፣ እባክህ የመጨረሻ መልእክትን እድሉን ላንተ ልስጥ በክብር።
በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስትና እምነት ተከታዮች በሙሉ፣ የጥምቀት በዓል የሚመለከታችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እና ለቃና ዘገሊላ ዋዜማ በዓል በሰላም አደረሳችሁ እላለሁ። ከዚሁ በተጨማሪ በዙሪያ ያላችሁ ጓደኞቼ፣ ታላላቆቼ፣ አገልጋዮች፣ ወንድሞቼ እንኳን አደረሳችሁ እላለሁኝ። ቤተሰቦቼ፣ እናቴ እንኳን አደረሰሽ እላለሁ። ወንድሞች እህቶች አሉኝ። ወንድሞቼ እህቶቼ እንኳን ለጥምቀት በዓል በሰላም አደረሳችሁ። እንዲሁም በጣም የምወድሽ የማከብርሽ ባለቤቴ እንኳን ለጥምቀት በዓል በሰላም አደረሰሽ። ልጆቼ እንኳን ለጥምቀት በዓል በሰላም አደረሳችሁ። ሀገራችንን ጽኑ ሰላም ያድርግልን።
አሜን።
ለመላው ሕዝበ ክርስቲያን መልካም በዓል ይሆንላችሁ።
በጣም እናመሰግናለን። ደስ የሚል መልእክትን ያስተላለፈልን እናመሰግናለን። እባክህ ዘማሪ ብርሃኑ።
አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ሲደርስ።
አለው ሞገስ፣ አለው ሞገስ
ጥምቀት ሲደርስ አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ሲደርስ አለው ሞገስ፣
አለው ሞገስ፣ አለው ሞገስ
ጥምቀት። ሞኝነት አይደለም አለው ሞገስ፣ ያስተወን ታዛውን አለው ሞገስ፣ ስለ ቃል ኪዳኑ አለው ሞገስ፣ አንብበን ነው ቃሉን አለው ሞገስ፣ በሰፈር ካለፈ አለው ሞገስ፣ የእግዚአብሔር ታቦት አለው ሞገስ፣ የለንም ዝምታ አለው ሞገስ፣ ለእርሱም ይሰሰት አለው ሞገስ። የሰላሙ መሪ ፍቅር ነው ጌታችን ኢየሱስ ክርስቶስ ውበት ውበታችን አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ያምራል ምስጋናችን፣ ያምራል ምስጋና፣ ያምራል ምስጋናችን፣ ያምራል እልልታችን፣ ያምራል ዝማሬያችን፣ ያምራል ምስጋናችን።
ዝማሬ መላእክት ያሰማልን፣ ክብረት ይስጥልን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ፣ የዓመት ሰው ይበለን። ከቄውም ከመንደሩም ከደብሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ቻው። ሰላም ያገናኘን።
ወተሳተ ነገር ወተሳተ ነገር ማእከለ ባሕር ቆመ፣ ማእከለ ባሕር፣ ማእከለ ባሕር ቆመ፣ ማእከለ ባሕር ኀዲጎ ተንሥአ ወተሳተ ነገር ኀዲጎ ተንሥአ ወተሳተ ነገር ማእከለ ባሕር ቆመ፣ ማእከለ ባሕር፣ ማእከለ ባሕር ቆመ፣ ማእከለ ባሕር። ተአምረ ክርስቶስ ተወልደ ወተጠምቀ፣ ክርስቶስ ተወልደ ወተጠምቀ፣ አስተርእዮቶ አማን አስተርእዮቶ አስተርእዮቶ አማን አስተርእዮቶ አማን አስተርእዮቶ አማን አስተርእዮቶ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን ይላክልን ይላክልን።